ያለውን ሁሉ እያጠፉ አንድ ድርጅት ሆነው ለመውጣት ነው የሰሩት። እንዳሉትም አድክመው አድክመው ምኒልክ ቤተ መንግስት ከደረሱ በኋላ ድርጅት የሚባል ነገር እንዳይኖር፣ ሌላ ህዝብ የሚወክል ስርዓት እንዳይኖር አድርገው እችን ሀገር በእንደዚህ አይነት ሁኔታ እየገዟት ቀጥለዋል። ያን መድገም ተገቢ አይሆንም። ስለዚህ እንደው ባገኘሁት አጋጣሚ እስኪ መነጋገር እንጀምር፣ ጎን ለጎን መነጋገር እንጀምር። በጋራ ለመቆም ያሉን ልዩነቶች በፍጹም አንድ ከሚያደርጉን ነገር በላይ አይደሉም። አንድ ከሚያደርጉን በላይ አይደሉም። ስለዚህ እባካችሁ እያንዳንዱ ለዚች ሀገር ዋጋ ለሚከፍል፣ ያንን አስከፊ ስርዓት ለመጣል በየመስኩ ትግል እያደረገ ያለውን በሚመለከት የሚኖረን አመለካከት ቀና ይሁን። በየትኛውም አቅጣጫ ቢሆን ትንሽ አስተዋጽኦ ሊያደርግ የሚችለውን እየደገፍን እየተደጋገፍን አሁንም ያንን ስርዓት ለመለወጥ የምናደርገውን ትግል ማጠናከር ነው ጠቃሚ የሚሆነው። ስለዚህ በጎን የምናባክነው ጊዜ፣ በጎን የምናደርገው ግፊያ መቆም አለበት። ይሄም ቢሆን የማይጥመው ሰው ይኖራል። ለምን ይሄንን አልተቀበልክም መባል የለበትም። በመሰረቱና ባይቀበለንም እንኳን ባይሰማንም እንኳን ሀሳቡን በፈለገበት መንገዱ ሲገልጽ ደስታችንን ነው መግለጽ ያለብን። እና አንዳንዶቹ ብዙ concern ኖሯቸው፣ እኔ እንኳን social media አልሄድም እና social media ላይ ስትሄድ እንደው ካየህ ሰዎች በሚጽፉት discourage እንዳትሆን አሉ እና ገረመኝና discourage፣ አዎ፣ ለምን የተገረፍኩበት ዓላማ ይሄ ነው። ሰዎች በነፃነት እንዲናገሩ፣ እኔን ሰድበውም ቢሆን እኔን ተችተውም ቢሆን መብታቸው ነው። ይሄ መብት እንዲመጣ ነው የተገረፍኩት። በማንኛውም መልኩ ለምን ተተቸው የሚባል ነገር አይሰራም። ይሄ ከሆነ እኔ ወደ position በመጣሁ ማግስት የሚተቹኝን አስራለሁ ማለት ነው። አሜሪካ እስር ቤት በእስር ቤት ልትሆን ነው ማለት እኮ ነው። በእኛ ቢፈቀድልን እኮ እስር ቤት እንሰራ ነበር ማለት ነው፣ የሚቃወመንን ለማሰር። ምክንያቱም ቴዲ አፍሮ ዘፈነ፣ okay፣ አንዳንዱ ብድግ ብሎ ለቴዲ አፍሮ ዜማውን እሱ ሊሰጠን ይፈልጋል። እንዲህ አይነት ዜማ ነው ማዜም ያለብህ እንዴ። እሱ ለቴዲ ሊሰጠው የሚፈልገው ዜማ ካለ ይዝፈነው፣ እሱ ካስደሰተው እኛም እንሰማዋለን። ቴዲ አፍሮ ለሱ የሱን ነፍስ ህይወቱ ከሙዚቃ ጋር የተሳሰረች ሰው ነው እና እንደምታውቁት ለሀገሩ ያለው ፍቅር ልዩ ነው መቼም። እና ያችን የሚወዳትን አገሩን የሚገርም በአስደናቂ ሁኔታ የሚገልጽ ግጥም አዘጋጅቶ ያንን ይገልጽልኛል፣ ነፍሴ ትደሰትበታለች ያለውን ዜማ ሰርቶ እስኪ ይሄን ለኢትዮጵያ ሕዝብ ላቅርብና የኢትዮጵያ ሕዝብ የወደው እንደሆነ እኔ የተሰማኝን ይሰማው ብሎ ለሕዝቡ ገጸ በረከት አቀረበ። እንግዲህ የሚስማማው ሰው ካለ፣ ጆሮ አገር አገርኛ መስማት የሚፈልግ ሰው ካለ ይስማና ይደሰት። ያንን መስማት የማይፈልግ ሰው ካለ ቴዲ በግድ አዳምጡ አላለም። ያንተን ዜማ ትተህ፣ ያንተን ግጥም ትተህ በእኔ ውስጥ ያለውን ነው መዝፈን ያለብህ። 80 ሚሊዮን ህዝብ በእኔ ውስጥ ያለውን ዝፈን ካለው ቴዲ አንድ ዜማ ለማውጣት ስንት ዓመት ሊፈጅበት ነው? ቢፈጅበትም አይሰራውም። በመሰረቱ ሁሉንም የሚያስደስት ዜማ ማምጣት አይቻልም እና አንዳንዱ ያጠናው ጂኦግራፊ ነው። Criticism የሚሰጠው ደግሞ በዜማ ላይ ነው። ይገርማል። ዜማ profession ነው። ሙዚቃ profession ነው። ግጥም profession ነው። የሙዚቃ criticism ለመስጠት አንደኛ የሙዚቃ ባለሙያ መሆንን ይጠይቃል። እንደው ብድግ ብሎ እየተደመጥኩ ነው ብሎ ያሰበው ሁላ ዞር በል ማለት የለበትም። አንድ professional፣ ሁለተኛ profession ኑ ራሱ የገለልተኛነት ጥያቄ የማይነሳበት መሆን አለበት። አንድ ጉሬ ውስጥ የገባ፣ ለምሳሌ ዳኝነት profession ነው። የእኛን ጉዳይ የሚዳኘው ዳኛ መድረኩ ላይ በደንብ challenge ካደረግነው እዛው መልስ መስጠት ስለማይችል ለ20 ደቂቃ ብሎ ችሎቱን ይዘጉና ቢሮ ሄደው አለቆቻቸው ጋር ደውለው ተመልሰው መጥተው ይሰየማሉ። ዳኛ ከተሰየመ በኋላ ቢሮ ደርሼ ልምጣ ይላል። ዳኛው ሕግ ስለሚተረጉም እኔ ያቀረብኩት ጥያቄ በሕግ መልስ የሚያገኝ ከሆነ ሕጉን ነው የሚተረጉመው። ሕግ ተተርጉሞ ሳይሆን የፖለቲካ አቅጣጫ ተቀብለው ስለሆነ የሚወስኑት ይሄንን ይቸገራሉ።
ስለዚህ የገለልተኝነት ጥያቄ ችግር ስላለበት ህጉን በአግባቡ አይተረጉመውም ማለት ነው። የሙዚቃ ባለሙያም ሆኖ መጀመሪያ አቋም ይዞ ከተነሳ አይሰማም። በቃ ጆሮ አይሰማም። እንዴ ተወርነ ባለበት ነው ስለ ሙዚቃ እያወራ ያለው። መጨረሻ ላይ ድል ካገኘ እኔን እንዳይቀርበኝ እኔም ከዚህ በላይ አልሄድም። ዞሮ ዞሮ በዚሁ አጋጣሚ እኔ በጣም ቴዲ አፍሮን እጅግ በጣም እጅግ በጣም ላመሰግነው እወዳለሁ። ጥሩ ዜማ፣ ጥሩ ግጥም፣ ጥሩ ኢትዮጵያዊነት፣ ጥሩ ውስጣችን የሚቀር ነገር በየጊዜው እያመጣ እየነገረን ነው እና ከተራ ስድብ ዝቅ ያለ ሀሳብና አስተያየቶች ካሉ መቀጠል ነው። ተራ ስድብ እየተሳደቡ 50 ጊዜ ለይቅርታ መምጣት ብዙ የሚጠቅም አይመስለኝም እና አንዴ ነው መማር ያለብን። እንደ ሙዚቃውን ሳንሰማ አስተያየት አንድ ሰው የሆነ አስተያየት ሰጠና ሰዎች ደወሉለት። በሙዚቃ አይደለም። እኔ ባለፈው ዲሲ ላይ ያቀረብኩትን ንግግር ሰምቶ I mean አልሰማም፣ ጽሁፍ ጽፏል እና ደወሉለት ሰዎች። አሁን እኔ እሱ የጻፈውንም ሌላውም ትቼዋለሁ። በኋላ እኔ social media አልገባም እንዳልኳችሁ እና የራሴ ምክንያት ነው። ያው ያለኝ ጊዜ አሁን ያለሁበት ሁኔታ social media ላይ ቁጭ ብዬ አልውልም። Discourage እያደረኩ አይደለም ወይም ትክክል አይደለም እያልኩ አይደለም። እሱም እየተጠቀመ ላለ እና በኋላ የሆነ ሰው ይደውልለትና ለምንድን ነው ይሄ እኮ ሰምተኸዋል በደንብ የጻፈውን ጽሁፍ ሳየው የሰማኸዋል መሰለኝ። እኔ ሰው ነው ደውሎ የነገረኝ አለ። የጻፈው ሁለት ገጽ ነው። እኔ ሰው ደውሎ የነገረኝ አልሰማሁትም። እና ትልቅ ፖለቲከኛ ከሆነ ሰው አስተያየት ሰጥቶ አልሰማሁትም ነገሩ ሰው ደውሎ ሲነግረኝ ነው ብሔር attack አድርጓል ስባል ነው አለ። እና ለብሔር ጥብቅና እንዴት አይነት ነገር እንደሆነ በጣም ነው የሚገርመው። እና እያንዳንዱ ራሱን የሆነ ብሔር ጠበቃ የሆነ ሰፈር ጠበቃ አድርጎ ሌላኛውን ተከራካሪ አድርግና ችሎት መሰየም ይፈልጋል። ይሄ ብዙ ርቀት አያስኬደንም እና ትንሽ ደረጃችንን በሚመጥን ደረጃ ስል ኢትዮጵያውያን አሁን እውነት ለአፍሪካ አንድነት አፍሪካን አንድ ለማድረግ ሲታገሉ የነበሩ መሪዎች የነበሯት ሀገር ናት ይህች ሀገር ከነጉድለቷም ቢሆን ይሄ ታሪክ አላት። ታሪክ ጉድለት የለውም ማለት አይቻልም። የትኛውም ፍጹም አይደለም። ግን ከዛሬ 40፣ 50፣ 60 ዓመት በፊት አፍሪካን አንድ እናደርጋለን የሚል ሐሳብ በተነሳበት ሀገር ውስጥ እንዴት አድርጌ በሰፈር ላስብ አቃተኝ። ደጋግሜ እኮ እንደው የሆነ rationale ካለው እኮ በሚል ለማየት ሞክሬያለሁ። ነገር ግን ከጥቃት ራስን ለመከላከል ኢትዮጵያን እንደ ሀገር ለመጥቀም የኢኮኖሚ association፣ የህግ ባለሙያ association የተባሉ ተቋቁመው ነገር ግን ሁሉም ለኢትዮጵያ ትርፍ እንደሚሰሩ ሁሉ በጎንደርም ስም በጎጃምም ስም በወለጋም በሐረርም ስም በማንኛውም መልኩ ይደራጅ፣ አማራም ሆኖ ኦሮሞም ሆኖ ይደራጅ፣ ኢትዮጵያ ትቅደም ብሎ እንደ ደርግ ማለት ግን አይደለም። ቋንቋውን ከዛ ጋር ደግሞ የድሮ ስርዓት ላባት የሚለው ቋንቋ እንዳይመጣ ኢትዮጵያ አስቀድሞ ለኢትዮጵያ እንቆማለን። የምንቆምላት ኢትዮጵያ ግን የሁሉንም ኢትዮጵያውያን መብት ለማክበር፣ የሁሉንም ዜጋ እኩልነት ለማክበር፣ የግፉዓንን ታሪክ የታሪኳ ክፍል ለማድረግ ኢትዮጵያ ከተዘጋጀች እኔም ከኢትዮጵያ ጋር ቆማለሁ የሚሉ ከሆነ እውነት ማናቸውንም ቢሆን በመደገፍ አብሮ በመስራት ማመን ተገቢ ነው። ከዚህ ውጭ የሆነ አመለካከት ያላቸው ከሆኑ አሁንም በሐሳብ በመነጋገር ወደሚጠቅመው ለመምጣት መዘጋጀት ጥሩ ነው። በማንኛውም መልኩ ይደራጅ፣ በጠላትነት ስሜት የምንቆምበት ግን መኖር የለበትም። ሐሳብን በሐሳብ ለመሟገት ከመሰለፍ ውጪ የሚመስለንን እየመረጥን እያወጣን ከሄድን ትክክል አይሆንም እና በመጨረሻ ደጋግሜ ደጋግሜ እንደማስተላልፈው ካደራ ጭምር በጣም ይገባኛል። አደረጃጀቶች መስፋታቸው አይደለም advantage disadvantage ኡ፣ disadvantage ኣችን የተፈጠሩት ድርጅቶች በሙሉ Democratically አንዱ ከሌላኛው ጋር በጋራ ሰርቶ ያንን አገር ውስጥ ያለውን አስከፊ ስርዓት ለመጣል በመሰለፍ ላይ ያለብን ክፍተት ነው ችግሩ። ሁለት የተሰቃየሁለት ዓላማ ነው። የሚሰድበኝም ቢሆን ያለ ስድብም ቢሆን ያን የመቀበል ችግር አይደለም። ነገር ግን ሙዚቃ ደግሞ አለው profession። ለምሳሌ አንድ ሰው እዚህ ጋር መጥቶ ቢዘፍን የዘፈነው ዘፋኙ ያዜመው ዜማ በየትኛው ቅኝት ላይ ይወድቃል ቢባል ቅኝት ስለሚባለው idea ሊኖረን ይገባል። ቅኝቱ፣ የዜማው ስልት አንቺሆዬ ነው፣ ባቲ ነው፣ ችክችካ ነው፣ profession ነው። ይህንን ለመገምገም ማለት ነው። አንዱ ይሄ ነው። የሕክምና ባለሙያ በሚሰጠው የሕክምና ጉዳይ ላይ አስተያየት ለመስጠት term ኡ ራሱ የሕክምና term ኦች አሉ እና ዝም ብዬ እኔ ብድግ ብዬ በሕክምናው ላይ criticism ልጀምር አልችልም፣ unless የሕክምና profession ከሌለኝ በስተቀር። አስተያየት መስጠት ግን ይቻላል። አንድ ሰው ሀያሲ ለመሆን በመሰረቱ እኛ ሀገር ያው ስለተለመደ ነው። በነገራችን ላይ first degree በኤሌክትሪክ ወይ በመስኖ ካለው ኢንጂነር ተብሎ ነው የሚጠራው እኛ ሀገር። እዚህ እንደዛ እንደሌለ ታውቃላችሁ። እኛ ሀገር ሀያሲ ተብሎ ለመጠራት ምንም ችግር የለም። ሁለት ቀን የሆነ ነገር ካልክ ሚዲያ ከወደደህና ቀረብ አድርጎ እከሌ ሀያሲ ብሎ አንድ ቀን ከጠራ በዛው ሀያሲ ነው የምትሆነው። እና አንድ ሀያሲ professionally ባለው profession ሙዚቃን በዚህ መልኩ እመለከተዋለሁ ብሎ አስተያየት መስጠቱ ላይ በፍጹም እኔ እንደ ችግር አላየው። ወንድም ያልከው ግን ሙዚቃ ስትሰማው ከማንኛውም ሙዚቃ ጆሮህን የሚጥመው የማይጥመው ሙዚቃ ነው። ስለዚህ ይሄኛው አልጣመኝም ማለት ችግር የለውም። እኔ የቴዲ አፍሮን ዘፈን ስለወደድኩት ቴዲ አፍሮ እንዴት ይተቻል የሚል አመለካከት የለኝም። ይሄ አመለካከት ያለው ሰው ካለ ትክክል አይደለም። ቴዲ አፍሮ ራሱ ነበረ በእውነት በእሱ ላይ የተደረገው ዘመቻ ይሄ ልጅ ኃጢአቱ አገሩን መውደዱ ነው የሚባለው ለዚህ እኮ ነው። እኔ በጥሬው ስናየው እኔ ሙዚቃ ባለሙያ አይደለሁም። ስለዚህ እኔ ፍቅሬን ለመግለጽ የተጠቀምኩት criticism አይደለም። ይሄ የሙዚቃ ይሄንን ይሄን አጉድሎ ምናምን ብሎ ሰው ለማሳሳት አይደለም የሞከርኩት። ሙዚቃውን የወደድኩበትን ዓላማ ነው የገለጽኩት። አንደኛ ግጥሙ ኢትዮጵያዊ ነው፣ ለእኔ ያ አገርን የሚያወድስ ግጥም ተመችቶኛል አልኩኝ። አንደኛው። ሁለተኛው ዜማን በሚመለከት እኔ የዜማ ባለሙያ ባልሆንም እንኳን ቴዎድሮስ ግን የእሱ ዜማ ሰርቶ ለእኔ ሕይወቴን ገዝቶታል ያለውን ዜማ፣ ለፍቼ ደክሜ የተደሰትኩበት ያለውን ዜማ ለእኛ መጣልን። የወደደ ይሰማዋል፣ ያልወደደ ቅድም አንተ እንዳልከው 10ኛም አምስተኛም ደረጃ ላይ ሊያስቀምጠው ይችላል። ነገር ግን የተቃወምኩት የትኛውን ነው? የቴዎድሮስን ዘፈን በይዘቱ ሙያዊ የሆነ አስተያየት በመስጠት ሳይሆን ዘለፋና ስድብ ውስጥ ገብቶ ቴዎድሮስን በያዘው አገርን የመውደድ አመለካከት ብቻ ወደ አንድ corner ለማቆም የሚደረግ ዘመቻ አይጠቅምም። እዚህ ሀገር ውስጥ እንሰማለን። በአሜሪካ ውስጥ ዘፋኝ ዘፈን አውጥቶ ዘፈን ይዞ ሲመጣ የዘፋኙ ቤተሰብ የተገኘበትን ማህበረሰብ ምናምን እናነሳለን አናነሳም? ዘፈኑን ነው just የምንሰማው። ወደዛ normalization መምጣት አለብን። ቴዎድሮስን እንደ ዘፋኝ ነው ልንሰማው የሚገባው፣ እንደ ሀገር ልናደምጠው ይገባል። ከዛ ውጭ አስተያየት ካለን ከመስጠት ውጭ negatively ሆን ብሎ እሱ ላይ campaign ማድረግ ተገቢ አይደለም። እንደው ገና ከመጀመሪያው ዘፈን ሊያወጣ ነው ከሚባለው ጊዜ ጀምሮ ዘፈኑ ሳይሰሙ አስተያየት መስጠት የጀመሩ ሰዎች ምን ትላቸዋለህ? ዘፈኑ ሳይወጣ የሚያወጣው ዘፈን አይጠቅምም አይረባም ካሉ በቃ ሲወጣም ለመስማት ዝግጁ አይደሉም ከሚል angle ነው የማየው እንጂ criticize የማድረግ የመተቸት መብትን አልቃወምም። I think እዚህ ቤት ውስጥ ብዙዎቹም ሰዎች ይህንን share የሚያደርጉ ይመስለኛል፣ ልዩነት ስላላሳዩኝ ማለት ነው። እና አንተም ያልከው ተገቢ ሙያዊ የሆኑ አስተያየቶችን እንሰጣለን፣ ሂስ እናደርጋለን የሚሉ ሰዎች የሙዚቃ Idol ውድድር ሲኖር እንደምታውቀው የተመረጡ ሰዎች ለዳኝነት ይቀመጣሉ። ሰው እጅ በማውጣት ሙዚቃው አስደስቶኛል ወይም አላስደሰተኝም የሚል አስተያየት መስጠት ይፈቀድለታል። ሙዚቃውን criticize የሚያደርጉት ግን ባለሙያዎቹ ናቸው። ስለዚህ አንድ ጋዜጠኛ ሀያሲ ነኝ ብሎ፣ የዜማ እውቀት አለኝ ብሎ ዜማውን፣ የግጥም አለኝ እውቀት ብሎ ግጥሙን፣ ድራማ ሲሰራ ድራማውን፣ ታሪክ አዋቂ ነኝ ብሎ ታሪኩን፣ ሁሉም በመጣ ቁጥር ሀያሲ ማለት ይህ አይደለም ትርጉሙ። አንድ ሰው ሀያሲ ነው ማለት overall ሚዲያ አንድ ማነው ዶክተር የሚሰጠውንም የሕክምና ሂደት እንደዛው ሀይሳለሁ ካለ ያስቸግራልና ትንሽ ያንን ማየት፣ የምንጠቀማቸው word ኦች ላይ መጠንቀቅ።